በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 96 ቁጥር 11። ብዕር ሠረቀ ለጻድቃን ወለርቱዓነ ልብ። ትፍሥሕት ይትፌሥሑ ጻድቃን በእግዚአብሔር። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ቁጥር 24። ሰው በእምነትም ብቻ ሳይሆን በሥራም ሲጸድቅ ታያላችሁ ይላል። የዕለቱ ምንባብ እምነት ያለ ሥራ የክርስትና ሕይወትን የተሟላ ሊያደርግ እንደማይችልና ከእግዚአብሔር ዘንድ ጽድቅን ለማግኘት በጎ ምግባር አስፈላጊ መሆኑን በስፋት የሚያስተምር ነው። ለዚህም አብርሃምና ራኬብ እንደ መልካም ምሳሌ ሆነው ተጠቅሰዋል። እግዚአብሔር አብርሃምን ብዙ ጊዜ ስላነጋገረውና ማድረግ ያለበትንም ሁሉ በግልጽ ይነግረው ስለነበር አብርሃም ስለ እግዚአብሔር ያለው እምነት የጠበቀ ነበር። እምነቱ ለእግዚአብሔር እንዲታዘዝ ስላደረገውም የእምነት ብቻ ሳይሆን የምግባር ሰውም ነበር። የእግዚአብሔር ሰው የተባለበትና ለዚህ ዓለም አማንያንም መልካም ምሳሌ ለመሆን የበቃበት ዋና ምግባርም እግዚአብሔር አንድ ልጁን ይስሐቅን እንዲሰዋለት በጠየቀው ጊዜ ሳያመነታ የታዘዘውን ለማድረግ በመዘጋጀቱ ነበር። ሐዋርያው ያዕቆብ በዕለቱ ምንባብ አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በሥራ የጸደቀ አልነበረምን? እምነትን ከሥራ ጋር አብሮ ያደርግ እንደነበረ በሥራም እምነት እንደተፈጸመ ትመለከታለህን? መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅም ተባለ ሲል የተናገረውም ስለዚህ ነበር። አብርሃም እንዲህ ያለ የእምነትና የምግባር ሰው ስለነበር በክርስቶስ የሚያምኑ የዓለም ወገኖች ሁሉ በእምነት የአብርሃም ልጆች የተስፋውም ወራሾች ተብለው ይጠራሉ። ገላትያ 3:7። በቅዱስ መጽሐፍ አብርሃምን የሚመለከት ሌላም ታላቅ ቃል አለ። ይኸውም በዘርህ የምድር አሕዛብ ሁሉ ይባረካሉ የሚለው ቃል ነው። ዘፍጥረት 22:18። ይህም ቃል በክርስቶስ ተፈጽሟል። ክርስቶስ የተወለደው ከአብርሃም ዘር ነው። ዓለም በረከተ ሥጋንና በረከተ ነፍስን ያገኘውም በክርስቶስ ነው። ስለሆነም በክርስቶስ ያመኑ ሁሉ በእምነት የአብርሃም ልጆች ይባላሉ። ስለሆነም የክርስትና እምነት በዚህ ዓለም ኑሮ አብርሃምን መምሰልን ይጠይቃል። ይኸውም ጽድቅን በእምነትና ምግባር ለማግኘት መብቃት ማለት ነው። በዕለቱ ምንባብ ረዓብም ለመልካም ሥነ ምግባር በምሳሌነት ተጠቅሳለች። ረዓብ ወይም ራኬብ በመልካም ምሳሌነት ለመጠቀስ የበቃችውም እስራኤል ከግብፅ ወደ ከነዓን በሚጓዙበት ጊዜ ኢያሱ የኢያሪኮን ምድር ለመሰለል የላካቸውን መልእክተኞች ከሚያሳድዷቸው የሀገሪቱ ሰዎች በቤቷ ደብቃ ከሞት ስላዳነቻቸው ነው። ኢያሱ 2:1።
ከዚህ በላይ እንደተጠቀሰው አብርሃም በምሳሌነት የተገለጠው እምነትን ከምግባር ጋር አጣምሮ የያዘ የእግዚአብሔር ሰው በመሆኑ ሲሆን፣ ረዓብ ወይም ራኬብ ደግሞ የአብርሃም አይነት እምነት ሳይኖራት የሰውን ነፍስ ለማዳን በሰራችው በጎ ምግባር ነው። ከእምነት የተለየ ምግባር የሞተ ነው ከሚለው ቃል መረዳት የሚቻለውም የምግባርን ደግነት ነው። ምግባር የአብርሃም አይነት እምነት የሌላትን ሴት እንደ አብርሃም በመልካም ምሳሌነት ለመጠቀስ ያበቃ ከሆነ ድርጊቱ ሰው በሰውነቱ ብቻ ለሰው በጎ ማድረግ እንዲችል ሆኖ የተፈጠረ መሆኑን የሚያመለክት ነው። በተጨማሪም የረዓብ በጎ ስራ የሴቶችን ርኅራኄ ከፍተኛነት የሚያመለክት ነው። ሴቶች ለሰው ይህን ያህል ርኅሩህ እንደሆኑ ሁሉ ለእነሱም ርኅራኄ ማሳየት ከህብረተሰቡ የሚጠበቅ ግዴታ ይሆናል። ለሴቶች ርኅራኄ ማድረግ ማለትም በዚህ መልእክት በሴቶች አካልና ስነ ልቦና ላይ ጉዳትን የሚያደርሱ ጎጂ ባህሎችን ማስወገድ ማለት ነው። ይህም ከበጎ ምግባር አንዱ ክፍል ይሆናል። በህብረተሰቡ ዘንድ ጠቃሚ ባህል እንዳለ ሁሉ ጎጂ ባህልም አለና ነው። እኛ ኦርቶዶክሳውያን ምዕመናን በዚች በኦርቶዶክስ ተዋሕዶ ሃይማኖት እንድንጸና፣ መልካም በጎ ምግባር እንድንሰራ አምላካችን በቸርነቱ እንዲረዳን፣ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንዲያደርገን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።